ወዳጆች እንደምን ከረማችሁ? እንደምናችሁ? እግዚአብሔር አምላክ ደግሞ ረድቶኝ አግዞኝ በሌላ ሀሳብ በሌላ ቃል በፊታችሁ ቀርቤያለሁ። ቃሉን ደግሞ ከማካፈሌ በፊት እስቲ እንጸልይ። ሃሌሉያ። ቅዱስ እግዚአብሔር ሆይ እናመሰግንሃለን ይህንን ጊዜ ሰዓት ስለሰጠህን ጌታ ሆይ ለእኔም ይህንን ለሚሰሙ ወገኖቼ ልትናገረን በቃል ደግሞ ወደኛ ስለመጣ እግዚአብሔር ሆይ ቃሉን ላከፈወሳቸውም እንደሚል ቃል መጥቶ ስለሚፈውስ ስራ ሳይሰራ ስለማይመለስ እግዚአብሔር አምላካችን ሆይ ሀሳብ ደግሞ ያለምንም መከልከል የኔን አንደበት ወርሰ ተቆጣጥረ አልፈ እንድትናገረን ተጽዕኖ ሁሉ በኢየሱስ ስም እንዲመታ አየሩ ሰማያት ሁሉ በእኔም ይህንን በሚሰሙ ወገኖች ትይዩ የተለቀቀና የተከፈተ እንዲሆን እግዚአብሔር ሆይ ሀሳብ ያለምንም መከልከል ጌታ ሆይ ወደ እያንዳንዳችን ሕይወት እንድትመጣ ቃሉንም ሰምጠን ደግሞ ጌታ የ30 60 100 ፍሬ የምናፈራበት እንዲሆን እንድትረዳን በእምነት ደግሞ ከኛ ጋር እንዲዋሃድ እንድትረዳን እግዚአብሔር አባታችን ሆይ በመገኘት በህልውና እኔንም ወገኖቼ እንድትጎበኘን እግዚአብሔር ሆይ በህልውና እንድትባርከን እኔ በኢየሱስ ስም ጸለይኩኝ። ጊዜው ተጀምሮ እስከሚያልቅ ሁሉ ለአንተ አሳልፌ የሰጠው እኔንም ባሪያ በደም ሸፍነኝ፣ በእሳት ቅጠረኝ፣ አንደበቴን ሁሉ ቀባ፣ ጊዜውን ሁሉ ተቆጣጠር፣ በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እግዚአብሔር አምላክ ዛሬ የሰጠኝ ቃል የሰጠው ርዕስ የሚሻገር ትውልድ የሚል ነው። እግዚአብሔር የሚሻገር ትውልድ አለው። እግዚአብሔር ሕዝቡን ሊያሻግር ወደ አየለት ስፍራ ሊያሻግር ይነሳል። እግዚአብሔር አምላካችን በምሳሌ just ሊሆን ያለውን ነገር እስራኤላኖችን ወስዶ እስራኤል ከግብጽ ምድር ከ400 ምናምን ዓመት በኋላ ከግብጽ ምድር አወጣቸው በሙሴ ተጠቅሞ። ከዛ ቀይ ባህርን ከፍሎ ካሻገራቸው በኋላ 40 ዓመት በኃጢአታቸው የተነሳ ከተቅበዘበዙ በኋላ ሙሴ አረጀ። እግዚአብሔር አንተ አትሻገርም፣ ይህ ትውልድ ግን የሚያሻግራቸው ሌላ ሰውን ያዘጋጅቻለሁ፣ ኢያሱ አጠገቤ ያለው እሱን አበረታታው፣ ጸልይለት፣ ካንተ አይለይ ብሎ እግዚአብሔር አምላክ ለሙሴ ይናገረዋል። ከዚያ ዮርዳኖስ ከመሻገራቸው በፊት ሙሴ ወደ እግዚአብሔር ይሄዳል። ከዛ አዲስ መሪ እግዚአብሔር አምላክ ያዘጋጅላቸዋል፣ ይሰጣቸዋል። እሱም ኢያሱ ነው። ሃሌሉያ። ኢያሱ 1:2 ላይ እንደዚህ እያለ ይናገራል። በኢየሱስም ቃሉን አነባለሁ። የነዌን ልጅ ኢያሱን እንዲህ ብሎ እግዚአብሔር አምላክ ተናገረው፣ ባሪያዬ ሙሴ ሞቷል። አሁንም አንተና የሕዝብ ሁሉ ተነስታችሁ ለእስራኤል ልጆች ወደምሰጣቸው ምድር ይህን ዮርዳኖስን ተሻገሩ ብሎ ለኢያሱ ይናገረዋል። ባሪያዬ ሙሴ አሁን ሞቷል። መሪያችሁ ነበር፣ በፊት በሱ ነበረ ከግብጽ ምድር ያወጣኋችሁ ያሻገርኳችሁ። አሁን ደግሞ ዮርዳኖስን ተሻግራችሁ ደግሞ በኢያሱ ነው ብሎ እግዚአብሔር አምላክ ተናግሯቸዋል። ከዛ ሙሴ ደግሞ ከሞተ በኋላ ኢያሱን ይናገረዋል። አንተ ይህንን ሕዝብ ይዘህ ዮርዳኖስን ታሻግራቸዋለህ ብሎ ይናገረዋል። ኢየሱስ ጌታ ነው። እግዚአብሔር የሚሻገር ትውልድ አለው። ሕዝቡን ወዳየለት ወደ ዘላለማዊ መንግስቱ ይዞ የሚያሻግር ከክፉ ከነጣቂው ጠብቆ የሚያሻግር እግዚአብሔር አምላክ ልክ እንደ ኢያሱ ያሉት አገልጋዮች ባሪያዎች አሉት። ኢየሱስ ጌታ ነው። መጀመሪያ የሚሻገር ትውልድ የሚያስፈልገው ዋናውና መሰረታዊ ነገር ወገኖቼ መሪ ነው። ጠንካራ መሪ ለሚሻገር ትውልድ ያስፈልገዋል። መሪ ከሌለው የትም የሚቅበዘበዝ ነው የሚሆነው። ጌታ ኢየሱስ ክርስቶስ አንድ ጊዜ ሕዝቡ ወደሱ መጡ አየና ራራላቸው ይላል፣ አዘነላቸው። ምክንያቱም መሪ እንደሌላቸው ሲቅበዘበዙ አየና ራራላቸው፣ አዘነላቸው። መሪ ያለው ትውልድ አይቅበዘበዝም ወገኖቼ። መሪ የሚያሻግር ነው። መሪ ትውልዱን ይዞ ሳይቅበዘበዝ ስርዓት እያስያዘ መሻገር በሚገባውን የሚያሻግር ነው ወገኖቼ። ስለዚህ ትውልዱን የሚሻገር ትውልድ የሚያስፈልገው መሪ ነው። ዘዳግም 31 22 እና 23 ሙሴ ከመሞቱ በፊት እንደዚህ እያለ እግዚአብሔር ይናገረዋል። የነዌንን ልጅ ኢያሱን እስራኤልን ልጆች ወደ ማልኩላቸው ምድር ታገባለህና ጽና፣ አይዞ፣ እኔም ካንተ ጋር እሆናለሁ ብሎ አዘዘው። እግዚአብሔር አምላክ እንዲያበረታታው ለሙሴ ተናግሮታል ኢያሱን። እና ለኢያሱ እንደዛ ይለዋል። እግዚአብሔር ቃል ወደ ገባላቸው ምድር አንተ ታሻግራቸዋለህ፣ አንተ መሪያቸው ነህ። እኔ ይህንን ዮርዳኖስን አልሻገርም፣ እግዚአብሔር ይሰበስበኛል፣ ነገር ግን አንተ ይህንን ትውልድ ይዘህ የምትሻገር አንተ ነህ እና እግዚአብሔር ካንተ ጋር ይሆናል። ከኔ ጋር የነበረው እግዚአብሔር ካንተ ጋር ይሆናልና አትፍራ፣ አይዞክ ብሎ ጽና እያለ ሙሴ ኢያሱን ያበረታተዋል። ስለዚህ እስራኤላውያኖች ሙሴ ከሞተ በኋላ ጠንካራ መሪ ነበራቸው። እግዚአብሔር ቀስ እያለ ከሙሴ እግር ስር ሆኖ እያዘጋጀው የነበረ ጠንካራ መሪ ነበር ኢያሱ። የጠንካራ መሪ ባህሪያቶቹ የሚመስሉትን እናያለን። አንድ ሶስት ነገር ጠንካራ መሪ እግዚአብሔር ይሰጣል፣ ትውልድን የሚያሻግር። መሪው ደግሞ አንደኛ እግዚአብሔር ከእርሱ ጋር መሆን አለበት። ትውልድን ሊያሻግር እግዚአብሔር ያዘጋጀው መሪ ከሆነ ወገኖቼ እግዚአብሔር ከእርሱ ጋር ሊሆን ይገባል። ኢያሱ ወልደ ነዌ ምዕራፍ 1 ቁጥር 17 ላይ እንደዚህ ያለ፣ ለሙሴ እንደታዘዝን እንዲሁ ለአንተ ደግሞ እንታዘዛለን፣ ብቻ አምላክ እግዚአብሔር ከሙሴ ጋር እንደነበረ ከአንተ ጋር ይሁን ብለው ሕዝቦቹ ይናገሩታል። ኢያሱ 1:17 ላይ ኢያሱ መጥቶ ሙሴ ከሞተ በኋላ ማድረግ ያለባቸው የሮቤል የጋድ ልጆችን እናንተ ሕዝቡን ትረዳላችሁ፣ ስፍራችሁ አስቀድማችሁ ወርሳችኋል፣ ነገር ግን የእግዚአብሔርን ሕዝብን ገና ትረዳላችሁ ብሎ ከተነገራቸው በኋላ እነሱ ኢያሱ ሆይ ምንም አትጠራጠር፣ እኛ እንታዘዛለን፣ መሪያችን አድርገን እንቀበላለን። ግን አንተ መሪያችን ከሆንክ አንድ ነገር እንፈልጋለን ከአንተ፣ እግዚአብሔር ካንተ ጋር ብቻ ይሁን፣ እግዚአብሔር ካንተ ጋር ከሆነ እኛ እንታዘዛለን እያሉ ይናገሩታል። አንድ መሪ ከሆነ እግዚአብሔር ከሱ ጋር ሊሆን ይገባል ወገኖቼ። እግዚአብሔር ከሱ ጋር ካልሆነ ትውልዱን የሚያሻግርበት አቅምና ኃይል አያገኝም። ማንኛውም ፈተና መከራ ሲመጣ ሊቋቋሙ አይችልም። እስራኤላውያኖች ዮርዳኖስን ከተሻገሩ በኋላ የሚያጋጥማቸው ኃይለኛ ሰባት ነገስታት፣ powerful ነገስታት ነው የሚገጥማቸው። እነዛ ኃይለኛ ነገስታቶችን ሊያሸንፉ የሚችሉት በእግዚአብሔር ኃይል ብቻ ነው። እግዚአብሔር ከነሱ ጋር ከሆነ ብቻ ነው። አለበለዛ ይሸነፋሉ። እና ያ መሪው እግዚአብሔር የሰጣቸው መሪ ከሆነ መሪው ደግሞ እግዚአብሔር ከሱ ጋር ሊሆን ይገባል ወገኖቼ። እንዳውም እግዚአብሔር አምላክ እስራኤላኖች በነቢያቶች እንደዚህ አይነት እንደ ኢያሱ፣ እንደ ሙሴ፣ እነ ዲቦራ የተለያዩ የእግዚአብሔር ሰዎችን እግዚአብሔር እየቀባ እያስነሳ ነበረ እስራኤልን የሚመራው። ከዛ ግን እስራኤላኖች ተሰብስበው መጡና ለሳሙኤል እኛ ንጉስ እንፈልጋለን፣ ንጉስ ምረጥልን፣ አንተ አርጅተሃል ከዚህ በኋላ እና አንተን የሚተካልን እኛ እንደ አሕዛቦች መሆን እንፈልጋለን፣ ንጉስ ስጠን ብለው ሲጠይቁት እግዚአብሔርን ይጠይቃል። እግዚአብሔር ደግሞ ሳኦልን ሰጣቸው። የሚገርማችሁ ሳኦል እግዚአብሔር ከሱ ጋር ነበር፣ ለ2 ዓመት አካባቢ ከሱ ጋር ነበረ። ነገር ግን ሳኦል እግዚአብሔርን የማይታዘዝ አመፀኛ ስለነበረ እግዚአብሔር ከሱ ሸሸ፣ ከሱ ራቀ። ከዛ በኋላ የሳኦል ሁሉ የገዛበት ዘመን ሁሉ የጭንቀት የመከራ፣ ህዝቡ ረፍት ያላገኘበት ሁሉ ነገራቸው የተበላሸ ነበረ። ምክንያቱም ከሳኦል ጋር እግዚአብሔር ስላልነበረ ወገኖቼ። እግዚአብሔር ከሱ ጋር የሆነ መሪ ግን ሲሆን ማንኛውም challenge ይምጣ፣ ማንኛውም ከፊት ለፊት አስቸጋሪ ነገር ሲመጣ የመቋቋም ኃይል አለው። ምክንያቱም እግዚአብሔር ከሱ ጋር ስለሆነ የሚዋጋላቸው እግዚአብሔር ስለሆነ ተዋግቶ ያሸንፍላቸዋል። ኢየሱስ ጌታ ነው። ሌላው ደግሞ መሪው ጠንካራ መሪ ያስፈልገናል። ይሄ መሪው መጀመሪያ እግዚአብሔር ከሱ ጋር ሊሆን ይገባል። ሁለተኛ ደግሞ ቃሉን የሚበላ እንዲሁም ደግሞ የሚያደርግ መሆን አለበት። ኢያሱ 1:8 ላይ ሲናገር የዚህ ሕግ መጽሐፍ ካፍህ አይለይ፣ ነገር ግን የተጻፈበትን ሁሉ ትጠብቅና ታደርግ ዘንድ በቀንም በሌሊት አስበው፣ የዛን ጊዜ መንገድ ይቀናልሃል ይከናወንልሃልም እያለ እግዚአብሔር ይናገረዋል። እንዲከናወንልህ ከፈለክ አንተ በቀንም በሌሊትም ለሰከንድ እንኳ እንዳትዘናጋና እንዳትሳሳት እንኳ መጽሐፉን የእግዚአብሔርን ቃል በቃል ልታሰላስለው እንዲሁም ደግሞ ትፈጽሞ ታደርግ ዘንድ ሁል ጊዜ ቃሉ ካንተ አይለይ እያለ እግዚአብሔር ይናገረዋል። ወገኖቼ ጠንካራ መሪ ያስፈልጋል፣ ትውልድን የሚያሻግር ያ እግዚአብሔር ከሱ ጋር ሊሆን ይገባል። ሁለተኛ ደግሞ ቃሉን የሚበላ ቃሉን የሚያሰላስል እንዲሁም ደግሞ ቃሉን የሚያደርግ ሰው ሊሆን ይገባል ያ መሪ ወገኖቼ። ለኢያሱም እግዚአብሔር ያለው እንደዛ ነው። እኔ ለመሪነት መርጬሃለሁ፣ እኔ ካንተ ጋር ነኝ፣ ሁል ጊዜ ከአንተ ጋር ሆኜ እንድቀጥል ከፈለግ፣ ትእዛዜን መጠበቅ ከፈለግ፣ ሁል ጊዜ ቃሉ ካንተ አይለይ፣ ሁል ጊዜ አሰላስለው፣ ሁል ጊዜ ቃሉ ወደ ውስጥ አስገባ እያለ ይናገረዋል። ሀሌሉያ። ሌላው ሶስተኛ ደግሞ ይሄ መሪ ትውልድን የሚያሻግረው መሪ ወገኖቼ ፈሪ ሊሆን አይገባም። ጠንካራ ሊሆን ይገባል። የጸና ልብ ያለው ጠንካራ ሊሆን ይገባል። ወዲህ ወዲያ የማይል፣ የማይፈራ፣ በቀላሉ የማይደነግጥ ሊሆን ይገባል። ኢያሱ 1:9 ላይ እግዚአብሔርም ለኢያሱ እንደዛ ነው የሚለው፣ በምትሄድበት ሁሉ አምላክ እግዚአብሔር ካንተ ጋር ነውና ጽና፣ አይዞ፣ አትፍራ፣ አትደንግጥ ብዬ አላዘዝኩምን? እንዳትፈራ፣ አትደንግጥ፣ እኔ ካንተ ጋር ነኝ። ቃሉን በሌሊት በቀን አሰላስል። ያንን በማድረግ ደግሞ እኔን ከመታዘዝ ወደ ኋላ አትልም። ሌላ ደግሞ የጸናክና የማትፈራ ሁን እያለ ይናገራል። ፍርሃትን ከሱ ሊወገድ ይገባል። ፈሪ ሊሆን አይገባም። ይሄ መሪ እግዚአብሔር ያዘጋጀው መሪ ሁልጊዜ ጠንካራ፣ ማንም የማይፈራ። አሁን ዳዊት፣ ንጉስ ዳዊት በጣም ጠንካራ ደፋር ነበር። ጎልያድ የሚባል እንኳ ሲመጣ ሁሉም ፈርቶ በነበረ ሰዓት እሱ ግን የእግዚአብሔር ታላቅነትን ያየ፣ በታላቅነቱ የሚመካ ስለነበረ ያንን ፊልስጤማዊን ጎልያድን ያየው እንደ ተራ ነገር ነው ያየው፣ እንደ አንበሳ እንደ ድብ ነው ያየው። ይሄ ያልተገረዘ ቃል ኪዳን የሌለው በምድረ በዳ ሆኜ አንበሳን ድብ ሲመጡ እኔ ቦጫጭቄ የምገላቸው እንዲህ ማደርግ የነበርኩኝ ይሄም ከነሱ አንዱ ነው የሚሆነው ብሎ ወደ ታች አውርዶ ነው ያየው። ፍርሃት የሚባል በዳዊት ላይ አልነበረበትም። ሌሎቹ ገና መጥቶ ድምፁን ሲያሰማ ይበረግጉ፣ ይደበቁ፣ ይፈሩ ነበር። ዳዊት ግን ሲሰማ በጣም ነው የተገረመው። እንዴት ዝም ይላሉ? እንዴት ይህንን ሰው ሊገጥሙ አልቻሉም? እስራኤልን እንደዚህ እያዋረደ የእግዚአብሔር የእስራኤልን አምላክን እያዋረደ ሲናገር እንዴት ዝም ይላሉ ብሎ ነው ተገርሞ ያያቸው። ሁሉም ፈርተው ሳኦል እንኳ ሳይቀር ንጉሱ እንኳ በርግጎ ነበር። ምክንያቱም እግዚአብሔር ከሳኦል ጋር ስላልነበረ ቃሉንም ስላልታዘዘ ፈሪ ነበረ። ግን ዳዊት ግን የተቀባ ንግስናው እንኳ ባይወጣ በእግዚአብሔር የተቀባ እሱን የሚተካ ንጉስ ስለነበረ እግዚአብሔር ከሱ ጋር ስለነበረ ቃሉን የሚያከብር ስለነበረ ፍርሃት የሚባል አልነበረበትም። እኔ ገጥመዋለሁ ብሎ ያንን ጎልያድ ለዛውም በማንኛውም በጦር ወይም ደግሞ በሰይፍ አይደለም የመጣው፣ ትንጥዬ ጠጠር የምታክል ድንጋይ ነው ይዞ የመጣው። በዛ በድንጋይ ነው ሄዶ ተጋጥሞ በጣም የሚያስፈራ ትልቅ ዘር የሆነ ሰው ሁሉ የታጠቀ ኃይለኛ መሳሪያ የሚይዝ ማንም ሊገጥመው የማይችል powerful የነበረውን ጎልያድ ግን በጠጠር ነው ያሸነፈው። ምክንያቱም በአምላኩ የተማመነ ፍርሃት የሚባል የሌለበት መሪ ነበር ዳዊት። እና ወገኖቼ የሚሻገር ትውልድ የሚያስፈልገው ጠንካራ መሪ ነው። መሪው ደግሞ እግዚአብሔር ከእርሱ ጋር ሊሆን ይገባል። ቃሉን የሚበላ የሚያሰላስል፣ የሚጠብቅ፣ የሚታዘዝ ሊሆን ይገባል። ፈሪ ሊሆን ደግሞ አይገባም ወገኖቼ። ስለዚህ እንደዚህ አይነት መሪ ትውልዱ ካገኘ እግዚአብሔር አምላክ ወደማየለት ውስጥ ያሻግረዋል። እግዚአብሔር ወዳየ በረከት ውስጥ፣ ሰማያዊ በረከት ውስጥ፣ ምድራዊ በረከት ውስጥ፣ ከዚህ ምድርም ደግሞ ለቀን ስንሄድ ደግሞ ወደ ዘላለማዊ መንግስት፣ ወደ እግዚአብሔር መንግስት ውስጥ ወደ ኋላ ወደፊት ሳይል ብዙ ነፍሳቶችን ወርሶ ይሻገራል። ሀሌሉያ። ስለዚህ እግዚአብሔር አምላካችን ጠንካራ መሪዎችን በቤተ ክርስቲያን በየትም ቦታ እግዚአብሔር እንዲሰጠን ልንጸልይ ይገባል ወገኖቼ። ምክንያቱም ትውልዱ መሪ ያስፈልገዋል። መሪ ከሌለው ትውልዱ ተቅበዝባዥ ነው የሚሆነው ወገኖቼ፣ ስራ ፈት ነው የሚሆነው እና ያ እንዳይሆን እግዚአብሔር አምላክ ጠንካራ መሪዎች በቤተ ክርስቲያን ውስጥ በተለያየ ቦታ ውስጥ መሪ የሆኑትን እግዚአብሔርን የሚወዱና የሚፈሩትን ቃሉን የሚያሰላስሉትን ጠንካራ ልብ ያላቸው ፈሪ ያልሆኑትን እግዚአብሔር አምላክ እንዲሰጠን እለት እለት ልንጸልይ ይገባል። እኛም ደግሞ ጌታ ለዛ ለመሪነት ደግሞ ያዘጋጀን ሰዎች ደግሞ ካለን ራሳችንን እለት እለት እያዘጋጀን ልክ ሙሴ እግዚአብሔር ሲሰበስበው ያ ከስር ያዘጋጀው ኢያሱ ወዲያው step up አደረገው፣ ቦታውን ያዘ። ልክ እንደዛ እግዚአብሔር አምላክ ያለውን የ old generation ን ሊሰበስብ ሲነሳ ከውስጥ ያዘጋጃቸውን ያወጣቸዋል። የዛን ጊዜ እነዛ ቦታውን ይይዛሉ፣ የእግዚአብሔርን ሕዝብን ደግሞ ያሻግራሉ። ኢየሱስ ጌታ ነው እና እግዚአብሔር የሰጠኝ ቃል ዛሬ ይሄ ነው። የሚሻገር ትውልድ ወገኖቼ አለ። ለዛ ደግሞ ትውልድ ደግሞ መሪ ያስፈልገዋል። ኢየሱስ ጌታ ነው። እና እግዚአብሔር አምላክ የሰጠኝ ይሄ ነው። እስቲ ለታመማችሁ ባመማችሁ ስፍራ በኢየሱስ ስም ብላችሁ እጃችሁ ጫኑ። እግዚአብሔር ደግሞ ታላቅ የሆነ ፈውስን ያደርጋል። ሃሌሉያ። እግዚአብሔር አምላካችን ሆይ ስለመጣው ቃል እናመሰግንሃለን። አንተ በእውነት አምላካችን መሪያችን አንተ ነህ። ሰዎችንም የምትሰጠን አንተን እግዚአብሔር የሚፈሩ የሚያሻግሩ ለትውልዱ ግድ የሚላቸው እግዚአብሔር ሆይ አንተን የሚፈሩ ከአንተ ሀሳብ ፍቃድ ፈቅ የማይሉ ቃልን በቀንም በሌሊት የሚያሰላስሉ እግዚአብሔር ሆይ ጠንካራ ልብ ያላቸው የማይፈሩ የማይደነግጡ በአንተ የጸና ልብ ያላቸው መሪዎችን የምታዘጋጅ አንተ ነህ። ዛሬም በጌታ በኢየሱስ ስም ለቤተ ክርስቲያን እግዚአብሔር ሆይ ለሕዝብ መሪዎችን አሁንም እንድታዘጋጅ እንደ ኢያሱ ያሉ ጨካኞችን እግዚአብሔር እንደነ ካሌብ ያሉ ጨካኞችን በትውልድ መካከል ጌታ አንተ እንድታስነሳ በጌታ በኢየሱስ ክርስቶስ ስምና ስልጣን አባቴና መድኃኒት ሆይ ዛሬ ትውልዱን ጌታ ሆይ በጠላት እንዳይበላ ጌታ ሆይ አንተን እየሰማ አንተን እየፈራ በእውነት ትውልድን የሚንከባከብ ለትውልድ ፍቅር ያላቸው መሪዎችን ጌታ ሆይ በየቦታው እንድታስነሳ እግዚአብሔር አባቴ አንተ ድንቅ ታምራት የምትሰራ አምላክ ነህ። እግዚአብሔር ሆይ ከስር ደግሞ ጌታ ሆይ የወሉትን old generation ኦችን ወደ አንተ ስትሰበስብ እነሱን ደግሞ የሚተኩትን ጌታ ሆይ ዛሬ እንድታስነሳ በጌታ በኢየሱስ ክርስቶስ ስምና ስልጣን ዛሬ በሕዝብ ላይ ጌታ ሆይ አንተ እንድታልፍ ሬላ ማሲካ ፓራካላማድያ ሬላ ማሲ ማሲኬ ፓራካላማድያ አንተ ነህ እግዚአብሔር ሆይ ሰውን የምትሰጥ አንተ ነህ። መሪዎችን የምታሰጥ አንተ ነህ። ምርጫ ደግሞ ጌታ እንደ ሰው ምርጫ አይደለም። ዳዊት እንኳ ስትመርጥ ጌታ ሆይ ማንም የማይፈልገው በማንም የማይታይ የሆነውን አንተ ግን ልቡን አየ። ሰው ውጪን የሚታይ ያያል፣ አንተ ግን ልብን የምታይ የምትፈትሽ አምላክ ነህና አሁንም ጌታ ሆይ ልባቸው የተዘጋጁትን መሪዎችን ጌታ ሆይ ለምድራችን ለኢትዮጵያ እግዚአብሔር አባቴና መድኃኒት ሆይ ለአሜሪካ እግዚአብሔር በእያንዳንዱ ሀገር ላሉ ወገኖች የሀገሪቱ ሁሉ ምድር መሪዎችን እንድትሰጥ እግዚአብሔር አባቴ የቀና ልብ ያላቸው ፈሪሃ እግዚአብሔር ያላቸው እግዚአብሔር ቃልህን ጌታ ሆይ የሚጠብቁ እግዚአብሔር ሆይ የማይፈሩ የማይደነግጡ ከአንተ ጋር ልባቸው የተጣበቀ አንተን ትልቅ ያደረጉ ጌታዬና አምላኬ ሆይ የአንተን ታላቅነት የሚታያቸው እግዚአብሔር ሆይ መሪዎችን እንድትሰጠን እኔ በኢየሱስ ስም ጸለይኩኝ። አባቶ ደግሞ ጸልያለሁ በዚህ ሰዓት ለሚያማቸው ወገኖቼ በኢየሱስ ስም ብለው እጃቸው በጫኑበት ስፍራ ስምህን እጠራለሁ። ፈዋሹን ስምህን፣ የዋውን ስምህን፣ ታምረኛው ስምህን እጠራለሁ። የጌታን ስም የሚጠራ ሁሉ ይድናል እንደሚለው ቃል ዛሬ በኢየሱስ ስም ወገኖቼን እንድትፈውሳቸው ስምህን ጠራው። በኢየሱስ ስም በበሽታ ላይ ያንተን ስም ጠራው። የኢየሱስን ስም ጠራው። ከስሞች ሁሉ በላይ ታላቅ ስም የሆነውን በሽታን ሁሉ የሚነቅለውን የጨለማ ስራ ሁሉ የሚያፈርሰውን ትልቁን ስምህን ጠራው። ሬካ ፓሲ ማሬካ ሌላላድያ በኢየሱስ ስም የበሽታ ምንጭ ሁሉ አሁን የደረቀ ይሁን። ተጽዕኖ ሁሉ በኢየሱስ ስም የፈረሰ ይሁን። እግዚአብሔር አባቴና መድኃኒቴ ሆይ ከዚህ ሰዓት ጀምሮ ወገኖቼን የሚፈውስ ያንተ ኃይል በእያንዳንዳቸው ላይ ጌታ እንዲያልፍ እግዚአብሔር እንድትዳስሳቸው ሰውነታቸው ተፈውሳ ድና እንድትቀር እኔ በጌታ በኢየሱስ ስም ጸለይኩኝ። የአስጨናቂ ዘንግ በኢየሱስ ስም ይሰበር። ተጽዕኖ በኢየሱስ ስም ይፍረስ። ተግዳሮቶች ሁሉ ከህዝብ ላይ በኢየሱስ ስም የፈረሰ ይሁን። ጌታ ሆይ ህዝብን ስለዳሰስክ ስለፈወስክ ጌታ ሆይ አመሰግናለሁ። ክብር ሁሉ ለስምህን በኢየሱስ ስም። ኢየሱስ ጌታ ነው። አንድ ጥሪ ደግሞ ሳላቀርብ ፕሮግራሜን አልጨርስም። ጌታ ኢየሱስን የግሌ አዳኜ ጌታ አድርጌ እቀበላለሁ ለምን ወገኖቼ የመዳን ቀን ዛሬ ነው። ስለ ነገ የምናውቀው ነገር የለም። እውነተኛ የበጎች እረኛ መሪ የሆነው ጌታ ኢየሱስ ክርስቶስ ነው። ይህንን ኢየሱስን እከተላለሁ፣ እሱን በሕይወቴ አንደኛ አደርጋለሁ የምንል ወገኖቼ ይህንን ጸሎት ከኔ ጋር እንጸልያለን። ጌታ ሆይ ወደ አንተ መጥቻለሁ። ኢየሱስን የግሌ አዳኝ ጌታ አድርጌ እቀበላለሁ። በልቤ አምናለሁ፣ ባፌም ደግሞ እመሰክራለሁ። ኃጢአቴን ሁሉ ይቅር በለኝ፣ ስሜንም በሕይወት መዝገብ ላይ ጻፈው። ስለተቀበልከኝ አመሰግናለሁ በኢየሱስ ስም። አባቱ ይህንን የጸለዩ ወገኖቼ ሁሉ ባርካቸው፣ ዘመናቸው፣ ሕይወት ነፍሳቸው ይባረክ። ወደ እኔ የመጡትን ፍጹም ወደ ውጭ አላወጣቸውም እንዳልክ እውነተኛ የበጎች እረኛ የናዝሬቱ ኢየሱስ ሆይ አንተ ከክፉ ጠብቃቸው።
በእጆች መዳፍ ቀርጸ ጌታ የምትይዛቸው፣ ለጠላቶቻቸው ንክሻ አሳልፈ የማትሰጣቸው አንተ ነህና እኔም ባሪያ ደግሞ ለተባረኩት እጆች አንተ አሳልፌ የሰጠዋቸው። በቤት ትከላቸው፣ አሳድጋቸው ጌታ ሆይ፣ ከክፉ ሁሉ ደግሞ ጠብቃቸው። እነዚህን ወገኖቼ ለአንተ አሳልፌ ሰጠው። አባት ሆይ፣ ስለነበረ መልካም ጊዜ ሁሉ ተመስገን። የሚሻገር ትውልድ ጌታ ሆይ ስላለክ እግዚአብሔር፣ ለዛም ደግሞ የሚያስፈልጉ ደግሞ መሪዎችን ጌታ ሆይ ስላዘጋጀህልን ጌታ ሆይ አመሰግንሃለሁ። አዲስ ትውልድን አዲስ መሪዎችን ስላስነሳ እግዚአብሔር ሆይ፣ ወንጌላችን ለዓለሙን ሁሉ ጌታ ሆይ እንድናደርስ ጌታ ሆይ ታላቅ የሆነ ትውልድን ጌታ ሆይ ስላዘጋጀ፣ ጨካኝ ትውልድን ስላዘጋጀ አባቶ ተመስገን። ስለሰማህን ሁሉ ተመስገን። ሳምንቱን ጊዜያችንን ሁሉ ባርክልን። በነገሮች ሁሉ አንተ ከኛ ጋር ሁን። ስለ ሁሉም ተመስገን። በጌታ በኢየሱስ ስም አሜን። ኢየሱስ ጌታ ነው። እንግዲህ ጌታ ተናግሮናል፣ አስተምሮናል፣ ገስጾናል። እግዚአብሔር አምላካችን ደግሞ በእውነት እንደተናገረን እንደዚሁ ደግሞ የሚሻገር ትውልድን ለሱ የሚያስፈልገው ደግሞ መሪ ስለሚያዘጋጅልን ደግሞ ስሙ ይባረክ። እንግዲህ ፕሮግራሜን ጨርሻለሁ። በሚቀጥለው ብኖር ጌታ እድሉን ቢሰጠኝ በፊታችሁ ይዤ ቀርባለሁ። ጌታ ኢየሱስ ይባርካችሁ። ጌታ ይወዳችኋል፣ እኔም ደግሞ ወዳችኋለሁ። ተባረኩልኝ። አሜን።